ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ኢሉ አባቦር ዞን በጥልቅ ተሃድሶ ሂደት ውስጥ ከ500 በላይ አመራሮች ከኃላፊነታቸው መነሳታቸውን የዞኑ አስተዳደር አስታወቀ። በዞኑ ከህብረተሰቡ ጋር ሲካሄድ የቆየው የጥልቅ ተሃድሶ ግምገማ ተጠናቋል። ከዞኑ የመንግስት ኮሚኒኬሽን ለደረሰን ዘገባ አማረ ተመስገን።
በኦሮሚያ ክልል ኢሉ አባቦራ ዞን ከህብረተሰቡ ጋር ሲካሄድ የቆየው ጥልቅ ተሃድሶ ግምገማ ከ500 በላይ አመራሮችን ከኃላፊነት በማንሳት ተጠናቋል። በውይይቱ ማጠቃለያ ላይ የዞኑ ነዋሪዎች እንደገለጹት በየደረጃው ሲካሄድ የቆየው ጥልቅ ተሃድሶ የምክክር መድረክ የልማት ማነቆዎችንና የመልካም አስተዳደር ችግሮችን ለመፍታት በመነሻነት ያገለገለ ነው።
Haaromsa gadi fageenyaan adeemsifamu uummataa wajjin
በተሃድሶው ሂደት ከመጀመሪያው አንስተን ትልቅ ተሳትፎ አድርገናል። ይህ ደግሞ በጣም አስደስቶናል። ምክንያቱም መንግስት ይህንን እቅድ ሲያመጣ የህዝቡን ፍላጎት ካደመጠ በኋላ በመሆኑ ነው።
Haaromsi kun gaariidha.
ይህ ራስን የመፈተሽና የመታደስ ተግባር ከላይኛው አመራር ጀምሮ እስከ ታችኛው ድረስ እየተካሄደ የመጣ በመሆኑ ጉዳያችን በእንጥልጥል ይቀራል የሚል ስጋት አይኖረንም። ችግሮች የሉም ማለት አንችልም። ችግሮች አሉ። ነገር ግን ይህን ተሃድሶ ከቃል አልፎ ከተተገበረ ሁሉም ነገር መፍትሄ ያገኛል ብዬ አምናለሁ።
Uummanni misoomni kan inni galma ga'u
የትኛውም የልማት እቅድ ከግብ መድረስ የሚችለው ህብረተሰቡ የነቃ ተሳትፎ ሲያደርግ ብቻ ነው እንጂ አመራሩ ብቻውን የተፈለገውን ለውጥ ሊያመጣ አይችልም። ስለዚህ ከአመራሮቻችን ጋር እየተመካከርን በመሄድ ልማቱን ማሳካት አለብን።
በተሃድሶ ውይይት ህብረተሰቡ መፍትሄ ሊያገኙ ይገባቸዋል ካላቸው መካከል ደግሞ ባቦራ ስቴዲየም ግንባታ ጉዳይ አንዱ ነው።
Istaadiyoomii waggaa 10ffaatti galuudhaaf deemaa jira.
የአባ ቦራ ስታዲየም የመሰረት ድንጋይ የተቀመጠው ከ10 ዓመት በፊት ነው። ግን ግንባታው እስካሁን አልተጀመረም። ይህ ለምን ሆነ?
የዞኑ ዋና አስተዳዳሪ አቶ አሸናፊ ሞሲሳ በበኩላቸው የስታዲየሙ ግንባታ ለማስጀመር የህብረተሰቡ ተሳትፎ ሊጠናከር ይገባል ብለዋል።
Istaadiyoomii wajjin wal qabatee jiru komiin jiru komii sirriidha. Komiin sunis
ጥያቄው ትክክል ነው። ነገር ግን ግንባታው ያልተጀመረው የህብረተሰቡ ተሳትፎ አነስተኛ ሆኖ በመቆየቱ ነው። በቀጣይ ህብረተሰቡን በንቃት በማሳተፍ ግንባታው የሚጀመርበት ሁኔታ ይመቻቻል።
የሴቶችና ህጻናት ጉዳይ ሚኒስትር ደንቢቱ ሀምቢሳ የኢሉ አባቦራ ዞንን ጨምሮ በሀገሪቱ የተካሄደ ያለው የተሃድሶ ውይይት ህብረተሰቡ ህገ መንግስታዊ መብቱን እንዲጠቀም ያስቻለ ነው ብለዋል።
Haaromsa keenya yeroo geggeessaa turre keessatti
ስናካሂደው በነበረው የጥልቅ ተሃድሶ ባለፉት 15 ዓመታት የተገኙ የልማት ድሎችን ለማስቀጠልና የታዩ ድክመቶችን ለማሻሻል ከህብረተሰቡ ጋር ሰፊ ምክክር ተደርጓል። በዚህ ደግሞ ህብረተሰቡ ህገ መንግስታዊ መብቱን ተጠቅሞ የፈለገውን አመራር በመሾምና በኪራይ ሰብሳቢነት የገቡትን አመራሮች ደግሞ እየተካ ይገኛል። ይህ በተሃድሶ ሂደት ከተገኙት ታላላቅ ውጤቶች መካከል አንዱ ነው።
በኢሉ አባቦራ ዞን በተካሄደው የተሃድሶ ውይይት ከ3000 በላይ አዳዲስና ነባር አመራሮች ከዞን እስከ ቀበሌ ድረስ እንዲሾሙ ተደርጓል።
በኦሮሚያ ክልል ሰበታ ከተማ ሲካሄድ የቆየው የጥልቅ ተሃድሶ ግምገማ ውጤታማ በመሆኑ ህብረተሰቡ በሙሉ አቅሙ ወደ ልማት እንዲገባ የኦህዴድ ማዕከላዊ ኮሚቴ አባል ወይዘሮ አስቴር ማሞ አሳሰቡ። በተመሳሳይ በአዳማ ከተማ በተካሄደው ጥልቅ ተሃድሶ የህብረተሰቡን የቅሬታ ምንጭና መፍትሄ መለየት ማስቻሉን የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገልጸዋል። የሰበታና የአዳማ ከተማ ነዋሪዎች በሚስተዋሉ ችግሮችና መፍትሄዎቻቸው ዙሪያም ተወያይተዋል። የዚያን ዘገባ ሜሮን መረዳት ያቀርበዋለች።
በኦሮሚያ ክልል የሰበታ ከተማ ነዋሪዎች በጥልቅ ተሃድሶ ሂደት ዙሪያ ተወያይተዋል። ነዋሪዎቹ በክልሉ በሚስተዋሉ የመሰረተ ልማትና የመልካም አስተዳደር ጉዳዮች ላይ የሚታዩትን ችግሮችም በጥያቄ አንስተዋል።
Bisaan irra rakkina jira.
ውሃ ላይ ችግር አለ። ውሃ እየጠፋብን ነው። አንድ ወር ሙሉ ውሃ አጥተን አንድ ባልዲ ከ10 እስከ 15 ብር እየገዛን ነው። ይህን ደግሞ ከንቲባችን ወርደው ሊያዩ ይገባል። መብራትም ላይ ተመሳሳይ ችግር ነው ያለው።
Har'a nuti akka duwwaa jaatitti gibirri waggaa 7 eeganurraa dhaabbate.
እኛ ለ7 ዓመት ያክል ግብር አልከፈልንም። ግብር ገብረን አናውቅም። መሬቱን እስከምንጠቀምበት ድረስ ልንገብር ይገባል። ይሄ መሬት አሁን የእኛ ነው ለማለትም እየሰጋን ነው። ምክንያቱ ሊገለጽልን ይገባል። ካርታ ወይም እውቅና አልተሰጠንም። ሌላ ቀበሌ ግን ወስዷል።
Kenna tajaajila mana qopheessatiin keessumaa bu'uuraalee misoomaatiin wal qabatee ka'e.
በማዘጋጃ ቤት አገልግሎት አሰጣጥ በተለይም ከመሰረተ ልማት ተቋማት ጋር ተያይዞ የተነሳው ትክክል ነው። ከዚህ በፊት ሰፋፊ ስራዎች ተሰርተዋል። ውሃ ይሁን መብራት፣ መንገድም አለ። ሆኖም ከከተማዋ ስፋትና ፈጣን እድገት አንጻር የመሰረተ ልማቱ ፍላጎት ሊጣጣም አልቻለም። የማስተር ፕላኑም ችግር ተደምሮ በሚፈለገው መጠን በከተማዋ መሰረተ ልማት አልተስፋፋም። ይሄን በተሃድሶ አይተናል።
የመልካም አስተዳደር ጥያቄዎች ምላሽ የሚያገኙት በህብረተሰቡ ተሳትፎም ጭምር ነው ያሉት የኦህዴድ ማዕከላዊ ኮሚቴ አባል ወይዘሮ አስቴር ማሞ ህብረተሰቡ ከመንግስት ጎን በመቆም ችግሮቹን ሊታገል እንደሚገባ አሳስበዋል።
Haaromsi kun akkas lakkaas haaromsa gadi fageessuuti.
ይህ ቅድም እንዳነሳው ጥልቅ ተሃድሶ ነው። የመንግስት ብቻ አይደለም፣ የህብረተሰባችንም ጭምር። ይህ የህብረተሰባችን ተሃድሶ ነው ስንል መንግስትና ድርጅት ለህብረተሰቡ የሚሰራ በመሆኑ ሁለቱም መጠናከር ያስፈልጋቸዋል። በሌላ በኩል ደግሞ ህብረተሰቡ ራሱን በደንብ ማየት አለበት።
በተመሳሳይም በአዳማ ከተማ በተደረገው የጥልቅ ተሃድሶ መድረክ ላይ የተገኙት የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ መንግስት በስራ እድል ፈጠራ፣ የምግብ ዋስትናን በማረጋገጥ፣ በኢንዱስትሪ፣ በመሰረተ ልማት ዝርጋታና በፍትህና ዲሞክራሲያዊ ስርዓት ግንባታ የሰራው ስራ በቂ አለመሆኑንና ከዚህ በላይ መሰራት እንዳለበት ተናግረዋል። አሁን እየተደረገ ያለው የተሃድሶ ንቅናቄም የህብረተሰቡን ቅሬታ ምንጭና መፍትሄውን ለመለየት አስችሏልም ብለዋል።
በትግራይ ክልል በየጊዜው በሚደረግ የአፈርና ውሃ ጥበቃ ስራ የአፈር መሸርሸርና የመሬት መራቆት በመከላከል ለውጦች እየታዩ መሆናቸውን የክልሉ እርሻና ገጠር ልማት ቢሮ ኃላፊ ዶክተር አትክልት መዝገበ ገለጹ። የክልሉ የተፈጥሮ ሀብት እንክብካቤ ስራ በራያና አዘቦ ወረዳ በይፋ ተጀምሯል። ለትግራይ መገናኛ ብዙኃን ኤጀንሲ ዘገባ ይመራደም።
በትግራይ ክልል በዚህ ዓመት በ1000 ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ ለማከናወን ታቅዷል። በዚህ የተፈጥሮ ሀብት እንክብካቤ ዘመቻ ከክልሉ አጠቃላይ የገጠር ነዋሪ 35% በዘመቻው ይሳተፋሉ ተብሎ ይጠበቃል። ይህን ተከትሎ የክልሉ የአፈርና ውሃ ጥበቃ ስራ ከየካቲት 1 ጀምሮ በራያ አዘቦ ወረዳ በይፋ ተጀምሯል። ዘመቻውን በይፋ ያስጀመሩት የክልሉ የእርሻና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገበ የክልሉ ሕዝብ ኑሮውን ለማሻሻል የአካባቢው የአፈር መሸርሸርንና የመሬት መራቆትን ለመከላከል ከትጥቅ ትግሉ ጊዜ ጀምሮ ባከናወናቸው ተግባራት ለውጥ መታየታቸውን ገልጸዋል።
ህዝብና መነባብሮ ክልወጥ ኮይኑ ናይ ግድን።
የህዝባችንን ኑሮ ለመለወጥ ከተፈለገ የግድ በተፈጥሮ ሀብት ላይ የምንሰራው ስራ ወሳኝ ነው። ይህ ዛሬ የተጀመረው የአፈርና ውሃ ጥበቃ ዘመቻ ከደቡብ እስከ ምዕራብ ትግራይ የሚከናወን መሆኑን እየገለጽኩ በይፋ መጀመሩንም አበስራለሁ።
በራያ አዘቦ ወረዳ በሚደረገው የተፈጥሮ ሀብት እንክብካቤ ስራ አካባቢውን ከማልማት በተጨማሪ የአካባቢው ወጣቶችንም ተጠቃሚ ለማድረግ ያለመ ነው።
39.9% ካብ ጠቕላላ ህዝብና ኣብዚ ወፍሪ ዕቃብ ሓመድ ማይ ተሳቲፉ።
ከጠቅላላው ሕዝባችን 40% የሚሆነው በዚህ የአፈርና ውሃ ጥበቃ ዘመቻ በማሳተፍ ጥሩ ስራ እንዲሰራና ተራራዎቹም ለምተው ለወጣቶች ተሰጥተው እንዲጠቀሙባቸው ለማድረግ እየተንቀሳቀስን እንገኛለን።
በክልሉ ለ20 ቀናት በሚከናወነው የአፈርና ውሃ ጥበቃ ስራ በራያ አዘቦ ወረዳ 5000 ሄክታር የማይታረስ መሬት የተፈጥሮ ሀብት እንክብካቤ ይደረግለታል ተብሎ ይጠበቃል። በየጊዜው እየተከናወኑ ባሉ የተፈጥሮ ሀብት እንክብካቤ ስራዎች በ30 ዓመታት ውስጥ ያልነበሩ የአትክልት ዝርያዎች መታየት የጀመሩበትና የእንስሳት ቀለብ እጥረት ማቃለል ማስቻሉን የወረዳው ነዋሪዎች መናገራቸውን ጠቅሶ የዘገበው የትግራይ መገናኛ ብዙኃን ኤጀንሲ ነው።
መንግስት በአርብቶ አደሩ አካባቢ የተከሰተውን ድርቅ ለመቋቋም በ47 ሚሊዮን ዶላር ወጪ የመጀመሪያ ዙር እርዳታ እያቀረበ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። ድርቁን ለመከላከል ክልሎችም የራሳቸውን ጥረት እያደረጉ ነው። የዚያን ዘገባ እዮም ሞገስ ያቀርበዋል።
በተያዘው ዓመት በኢትዮጵያ ሶማሌ ክልል 9 ዞኖች በምዕራብ ጉጂ፣ ቦረና፣ ባሌ ቆላማ አካባቢዎች፣ በደቡብ ኦሞና ሰገን ህዝቦች አካባቢ የሚኖሩ አርብቶ አደሮች ለከፍተኛ ድርቅ ተጋልጠዋል። በእነዚህ አካባቢ ለሚኖሩ ዜጎች ድጋፍ እያደረገ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለኢትዮጵያ ዜና አገልግሎት እንደገለጹት የዘንድሮ ዓመት የተረጂዎች ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ44% ዝቅ ብሏል። መንግስት ለተረጂዎቹ የሚያስፈልገውን 715 ሚሊዮን ዶላር አጠቃላይ በጀት በራሱና በአጋሮቹ ለመሸፈን እየተንቀሳቀሰ ነው ብለዋል።
መንግስት ግን ለመጀመሪያ ዙር 47 ሚሊዮን በማውጣት ድርቁን ለማከላከል የሚያስችሉ ጥረቶች ተጀምረዋል። ከዚህ ውጪ ክልሎችም የየራሳቸውን ጥረት በማድረግ እስካሁን ባለው 75 ሚሊዮን እንቅስቃሴ ላይ ነው።
ዳይሬክተሩ እንደሚሉት መንግስት እንደባለፈው ዓመት ሁሉ ዘንድሮም ለተረጂዎች የሚያስፈልገውን የምግብ እህል፣ አልሚ ምግብና ዘይትን ጨምሮ ሌሎች ቁሳቁሶችን እያቀረበ ይገኛል። በአካባቢዎቹ ከ114 ሺህ ኩንታል በላይ የምግብ እህል እየተከፋፈለ መሆኑን ነው የሚናገሩ። ድርቁ በአርብቶ አደሩ አካባቢ የተከሰተ በመሆኑ ለእንስሳት ሀብቱም ልዩ ትኩረት ሰጥተው እየሰራ መሆኑን የገለጹት ዳይሬክተሩ የእንስሳት መኖ አቅርቦቱን በተጠናከረ ሁኔታ እየተካሄደ ይገኛል ብለዋል። ለዚህም ኮሚሽኑ ከእንስሳትና አሳ ሀብት ሚኒስቴር ጋር በቅርበት እየሰራ መሆኑን ነው የተናገሩት።
ለምሳሌ በደቡብ ኦሞ ከፓርኮች ሳር እየታጨደ ከብቶቹ እንዲመገቡ እየተደረገ ነው። በሌላም ሸንኮራ አገዳ በሚበቅልባቸው አካባቢዎችም ያንኑ ከስኳር ምርቱ የሚተርፈውን ለከብቶቹ በመስጠት ያን ማዳን ይቻላል። ሌላው የመስኖ ስራችን ነው። በመስኖ ስራ እንግዲህ ባሉባቸው ይሄ በወር ማለት በ45 ቀንና በወራት የሚደርሱ በአንድ ወር የሚደርስ መኖን በማምረት እየተሰጠ ነው።
በኢትዮጵያ ባለፈው ዓመት በኤልኒኖ ሳቢያ በሀገሪቱ ሰፋ ባለ አካባቢዎች በተከሰተው ድርቅ ለ10.2 ሚሊዮን ዜጎች በራስ አቅም እርዳታ ሲቀርብ መቆየቱ ይታወሳል።
በ11 መርሃ ግብሮች የዶክትሬት ዲግሪ ትምህርት ለመጀመር ዝግጅት ማጠናቀቁን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታወቀ። መርሃ ግብሮቹም በውሃ ሀብት ልማት፣ መስኖ ምህንድስና፣ ኬሚካል፣ ማቴሪያል፣ ሜካኒካል፣ አውቶሞቲቭ፣ ኮምፒውተር ሳይንስ፣ ኤሌክትሪካል ኮሚኒኬሽንና ፓወር ኮንትሮል ምህንድስና ዘርፎች ናቸው። ዩኒቨርሲቲውም በእነዚህ የትምህርት መርሃ ግብሮች አዋጭነት ላይ ከዘርፉ ምሁራኖች ጋርም በአዳማ ከተማ ተመካክሯል። የዩኒቨርሲቲው የስትራቴጂክ ማኔጅመንትና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት ዶክተር አለሙ ከበደ ሀገሪቱም ከገጸ ምድርና ከርሰ ምድር ውሃ ሀብቷ በአግባቡ እየተጠቀመች አይደለም ብለዋል። በዘርፉ የሚታዩ ማነቆችን ለመፍታት የትምህርት መርሃ ግብሮቹ መጀመር የጎላ ድርሻ እንዳላቸው ተናግረዋል። ዩኒቨርሲቲው በአዋሽ ተፋሰስ ውስጥ መገኘቱም እነዚህን ትምህርቶች በተግባር አስደግፎ ለመስጠት ያግዛል ብለዋል። የዘርፉ ምሁራንም አዲስ አበባን ጨምሮ እስከ ታችኛው የአዋሽ ተፋሰስ መዳረሻ ድረስ ከፍተኛ ውሃ አቅርቦት እጥረት፣ ብክነትና ብክለት የሚታይበት መሆኑን ገልጸው ይህን ችግር በጥናትና ምርምር ለመፍታት የውሃ ሀብት ልማት መርሃ ግብሩ መጀመር ጠቃሚ መሆኑን ገልጸዋል። በተጨማሪም በአሁኑ ወቅት 30% ብቻ የሆነውን የውሃ ሀብት ልማት ወደ 80% ለማሳደግ እንደሚረዳ ተገልጿል። በአዲስ አበባ የሚገኙ መናፈሻዎችና ፓርኮች ተገቢውን ጥበቃና እንክብካቤ በማድረግ የቱሪዝም መዳረሻ ማድረግ እንደሚገባ ተገለጸ። በእነዚህ ቦታዎች የሚከናወኑ የተከለከሉ ተግባራትን ህብረተሰቡ በነቃ ተሳትፎ መከላከል እንዳለበት የአዲስ አበባ ውበት መናፈሻና ዘላቂ ማረፊያ ልማት ኤጀንሲ ጥሪ አቅርቧል። ኮሰን ብርሃኑ።
በ1967 ለሕዝብ ክፍት የሆነው በድሮ ስሙ እቴጌ መነን በአሁኑ የሐምሌ 19 መናፈሻ 64,000 ስኩዌር ካሬ ሜትር ይሸፍናል። ይህን መናፈሻ ጨምሮ በአዲስ አበባ ውስጥ 18 ፓርኮችና መናፈሻዎች ይገኛሉ። ታዲያ ተዘዋውረን በተመለከትናቸው መናፈሻዎችና ፓርኮች ውስጥ የተለያየ የአያያዝና የአጠባበቅ ሁኔታ ውስጥ ስለመገኘታቸው ምክንያቱን ለማወቅ ሞክረናል።
ሁሉም ተመሳሳይ ሊሆን የሚችለው ተመሳሳይ የሆነ የአመራር commitment ይፈልጋል። አፈጻጸማችን የሚለየው ከአመራር ነው፣ ከምንሰጠው አመራር ነው። So ጠንካራ አመራር ባለበት ጠንካራ ስራ፣ ጠንካራ የሆነ ውጤት ይገኛል። ለህብረተሰቡ የሚጠቅም ስራዎች ይሰራሉ። So እሱን ለማቀራረብ እንሞክራለን። የፈጻሚውም አቅም የማቀራረብ፣ የአመራር ሚናውን በማቀራረብ እዛ ውስጥ ያለው ጥበብም ተመሳሳይ የማድረግ ስራ ለመስራት እንሞክራለን።
መናፈሻዎችና ፓርኮች ከሚዳሰሱ ቅርሶች ውስጥ የሚመደቡ የሕዝብ ሀብት ሲሆኑ በእነዚህ ቦታዎች ውስጥ ስለሚከወኑ የተከለከሉ ተግባራት በመናፈሻ ውስጥ ያገኘናቸው ሰዎችና የሚመለከታቸው አካላት ይናገራሉ።
አጥር እየዘለሉ ጫት ይቃሙበት ነበረ፣ ሲጋራም ይጨሳል፣ አስጸያፊ ነገር ይደረግ ነበረ። በአሁኑ ሰዓት ግን እንደዚህ አይነት ነገር የሚደረግበት ምክንያትም የለም።
ለህፃናትም ለአዋቂው ንጹህ አየር ያለበት አካባቢ ነው እና መጠበቅ ያለበት ነው። በእርግጥ አልፎ አልፎ የማያውቁ ሰዎች ሲጋራ የማጨስ ነገር ይታያል። ቢሆንም ያስቆሟቸዋል ጥበቃዎቹ። ይሄ ደግሞ ንጹህ አየር ለመቀበል የሚመጣ ሰው ብዙ ሰው ስለሆነ መቃምም ማጨስም ምንም አያስፈልግም እዚህ አካባቢ።
በቀን ከጥበቃዎች ጋር የሚፋጠጡ ሰዎች አሉ። ጫት ይዘው፣ ድራፍት ይዘው መጥተው እንደተለመደው ሌላም ጋር እንደሚያደርጉት ቁጭ ብለው ይህንን ነገር ለማድረግ የሚፈጽሙ አሉ፣ የሚሞክሩ አሉ። So ይሄ የግንዛቤ ችግር ነው ብዬ ነው የማስበው። አሁን የአምባሳደር ፓርክ ዘግተነዋል። አሁን ርክክብ ፈጽመናል። ለምንድን ነው እንደዛ ያደረግነው? ፓርክ አይደለም የሆነው።
የቱሪስት መዳረሻ ከሚባሉት ውስጥ የሚካተቱት መናፈሻዎችና ፓርኮች ህብረተሰቡም ሆነ የሚመለከታቸው ባለድርሻ አካላት ተገቢውን የግንዛቤ ማስጨበጥ፣ እንክብካቤና ጥበቃ ማድረግ እንዳለባቸው ተገልጿል።
ህብረተሰቡ መለወጥ መቻል አለበት። እኛ ስንለወጥ ነው ህብረተሰቡ ደግሞ መለወጥ የምንችለው። ስለዚህ አስተሳሰባችን መቀየር መቻል አለብን። አሰራሮቻችን ይሄን የሚያስቡ መሆን መቻል አለባቸው። የ enforcement mechanism ኣችን ጥብቅ መሆን አለብን ብለን ሰርተናል። የግንዛቤ ማስጨበጫ ስራ የምንሰራበት የሚያስችል አደረጃጀት ሰርተን አጸድቀናል።
ከባህልና ቱሪዝም ጋር ትስስር መፍጠር መቻል አለበት። ተሳስሮ ተቀናጅቶ እነዚህ መናፈሻዎች እንዲተዋወቁ ማድረግ አለበት። ጥረት ያደርጋል። More ግን ዓለም አቀፍ ደረጃው፣ ምክንያቱም አዲስ አበባ የምናያት እንደ አንድ ከተማ አይደለችም። የአፍሪካ ዲፕሎማሲ ከተማ ናት።
በእነዚህ ቦታዎች ውስጥ 250 የሚያህሉ አገር በቀል ዛፎች እንዲሁም የተለያዩ አዕዋፋት ሲገኙ ቱሪስቶችም የሚመርጧቸው ቦታዎች እንደሆኑ የአዲስ አበባ ከተማ ባህልና ቱሪዝም ቢሮ መረጃዎች ያሳያሉ።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።